እንደዚህ ሆነ ገና እግር ተቆርጦ ቤት ትሆናል።
ቆይ አንዴ።
አንቺ
ኧረ ያዣት።
ከየት አባሽ ታውቂኝና?
ተይ ጉድሽ እንዳላወጣው።
በእርዳታ እየተረዳሽ የምትሆኒ ሴት ከእኔ ጋር የምትገናኘው?
እኔ ነኝ በእርዳታ የምኖረው። ተይ እንጂ። ተይ ጉድሽን እንዳላወጣ። እያንዳንዱ ጉድሽን ነው የማወጣው።
መሰደብ ብርቅሽ ነው እንዴ ላንቺ?
ታዲያ መሰደብ ነው እንጂ ለመስደብ ነው የጠራሽኝ? እኔ እኮ ክብር ያለኝ ሴት ነኝ። ገባሽ? አንቺ አንቺ ጋር ወንድ አለኝ አጠገቤ ብለሽ ነው።
እኔ እንግዲህ አውቃታለሁ፣ እህትሽን አውቃታለሁ። እህትሽ እንደዚህ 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 ብላ የተፈጠረውን ነገር ምን
እድሜ ላንቺ፣ እድሜ ላንቺ። እኔ ምን ማያውቀኝ ሰው አለ? እንዲህ ለእሱ የሚዲያ ሰው ነው እንግዲህ ማን ማያውቀኝ ሰው አለ? እንደ እድሜ ላንቺ ቤተሰባችን ማያውቅ ሰው አለ?
እኮ እሱ እንደውም እኮ ሚዲያ ላይ መታወቅሽ ደስ ይል ነው የሚገባው እንጂ።
እኔ ምን በሱ ደግሞ መታወቅ በሱ ስራ እንዴ
ይኸውላችሁ
አሁን ከኔ ጋር ንትርኩን ታይና ይኸውልሽ የቤታችንን አመል ለቤታችን ከኔ ጋር ንትርክ ታይና የምትተዋወቁበትን ቦታ ሚኒት ወስዳችሁ ተያዩ።
እኔ አሁን እሺ፣ እሱ ከሆነ እንግዲህ አሁን ለዚህ ነው የጠራሽኝ?
ለዚህ ነው የጠራሁሽ። አዎ።
እናቴ ብዙ ስራ አለብኝ።
አንቺን ማለት በአጭር አማርኛ አንግሽ እንኳን እሷ እዛ ሳጥናኤል ያውቅሻል። እሱ ነው የምናውቀው ነው ማቀረሽ የኔና ይሄ ስድብ እኮ አይደለም፣ እውነታ ነው እኮ።
ልትሰርቢ ነው ታዲያ መጣሽኝ? ልትሰርቢ ነው። ሰው አምተሽ ልትሰርቢ ነው የመጣሽው?
ይኸውልሽ አይደለም በእሷ ፊት ሰደብኩሽ ምንም አይደለም።
እና ከዚህ በላይ
ስራሽን ማንም ያውቃል። ግን እኔ ላለማመን ሞክሬያለሁ። እንደዚህ አታረግም ብያለሁ።
እና ልትሰርቢኝ ነው ያመጣሽኝ?
በቃ አምኛለሁ ማለት ይቻላል።
እየሰደብሽኝ አክብረሽ ጠርተሽ ለካ ቤት ውስጥ ልትሰርቢኝ ነው።
አንቺ እንዴ፣ መሰደብ ብርቅሽ ነው እንዴ ላንቺ?
ታዲያ መሰደብ ነው እንጂ ለመስደብ ነው የጠራሽኝ? እኔ እኮ ክብር ያለኝ ሴት ነኝ። ገባሽ? አንቺ አንቺ ጋር ወንድ አለኝ አጠገቤ ብለሽ ነው ወይ እንደዚህ እንደዚህ አይደለም ብለኝ
ይኸውልሽ እስኪነቃ እኮ ችግር ነው። ከተነቃ ግን ይኸውልሽ ማመን ነው የመሰለ ነገር የለም። አምነሽ ይቅርታ አጥፍቻለሁ ካላመንሽም በኩራት እኔ አይደለሁም እኔ አይደለሁም ብለሽ ያለውን ነገር መናገር ነው። እኔ አይደለሁም ሄራኒ እንደዚህ ሰደቡኝ እኮ እኔ አይደለሁም ምን ላድርግ እኔ እንዴ ሄራኒ ለእሱ
ይኸውልሽ አንድ ነገር ይኸውልሽ ሄራኒ እባክሽ ዝም በይ አንዴ። አንድ ነገር ልንገርሽ፣ ወደድሽም ጠላሽም ይሄን ነገር ታምኛታለሽ።
እንደ በግድ ደግሞ አስገድደህ ተሳምነኝ ነው።
ጊዜውና ሰዓቱ ሲደርስ ይኸውልሽ የሰራሽው ሴራ ነው።
ያንተ እኮ ጣጣ ብዙ እኮ ነው ያንተ ጣጣ ብዙ
10 ጊዜ መደዋወልሽ በቂ ነው። ያውላ ብር መላላክሽ በቂ ነው።
ቅናት ነው። ማን ነው ከጀርባሽ ያለው?
ምንድን ነው የምትይው?
ቅናት ነው። እግዚአብሔር ይመስገን ሰው ሲወድሽ እግዚአብሔር ሲወድሽ ሰው ነው የሚሰጥሽ እንጂ ገንዘብ አይደል።
እኮ ቅናት ነው።
በአንዱ account በሶስት በአራት account ብር አይደለም የሚልክልሽ። ተግባባን?
አንቺ ይሄ ሁሉ ገንዘብ ለምን
ይኸውልሽ በፊት ላይም እኔና እሷን ለማጣላት የሰራሽውን ሴራ አልረሳሁልሽም። አንቺ አሁንም ቢሆን እኔን ከሚያጠፋ ሰው ጋር አብረሽ አሰሪም ብዬ አላም።
ምንድን ነው?
አንቺ ብር
እርዳታ ፈልጋችሁ ነው? ለእናንተም ልርዳችሁ ነው።
አዳ አደረኩ የምትይው ነገር በቃ ይሄ ገንዘብ ከየት ሊመጣ ቻለ? ይሄ ፎቶ የምታየው ፎቶ ከየት ሊመጣ ቻለ? ምንድን ነው? ማን ነው ከኋላሽስ ያለው? በቃ ማን ነው አይዞሽ የሚልሽ? ማን ነው ህይወቷን በጥብጩ እሷን ባዶዋን አስቀሪያት የሚልሽ? በቃ ብር እያወጣ አንቺን የሚገዛሽ ማን ነው?
እንዴ ማን ነው?
ኦ በቃ ተሽጠሻል እኮ አንቺ ተሽጠሻል እኮ ለማንም ቢሆን ለምንም።
አንቺ ቆይ ግን ከእሱ ጋር ከገጠምሽ በኋላ ጭንቅላትሽም አይሰራም፣ ነገርሽም ትተሻል፣ በቃ ራስሽንም ትተሻል።
መብቴ አይሰራም። አይሰራም።
አሁን እኔ ሳለሽ እንደዚህ
ይኸውልሽ ሌላ ነገር ውስጥ አትግቢ። አሁን ከጀርባ ብሩን የሰጠሽ ማን ነው? እሱም ብቻ እንድትናገር እየፈለገ
አንተ ምን አገባ? አንቺ ምን አባሽ ነው የምትይው? ቆይ ምናምን ነገር የምትይው ከየት አባሽ ታውቂኝና?
እንዴት ነው ምን አባሽ የምትይው? ተይ ጉድሽ እንዳላወጣው።
በእርዳታ እየተረዳሽ የምትሆኒ ሴት እኮ ከእኔ ጋር የምትገናኘው ምንድን ነው?
እኔ ነኝ በእርዳታ የምኖረው። ተይ እንጂ። ተይ ጉድሽን እንዳላወጣ። እያንዳንዱ ጉድሽን ነው የማወጣው።
ሰው ደግሞ አመጣችሁ በእኔ ላይ እና ታዲያ ምንድን ነው?
ተይ እንጂ።
ምናልባት ሴጣን ትሆናለች።
ስሚ። ያን ጉድሽን እንዳላወጣው ለመሆኑ
ለሱም ቢሆን ለዚች ለምናምንቴ ልጅሽ እንኳን ቢሆን 3 ሚሊዮን ነው የወጣው ለአንተ እንደዚህ ለማድረግ ይሄ ሁሉ ክብር ያለብኝ ታመጣ የወጣብህ ግን ስማኝ፣ አይደለም እንደዚህ ሆነ ገና እግር ተቆርጦ
እንዴ ከዚህ በላይ
ቆይ አንዴ።
እዚህ ቤት ትሆናል። አንቺ ማን
ኧረ ያዣት ያዣት።
ከዚህ
አንዴ ልቀቂያት አንገቷን። ኧረ ልቀቂያት ልቀቂያት።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እሺ እኔም ከብዶኛል፣ ይሄን ነገር ለማመን ከብዶኛል።
ምንድን ነው የሚከብድ?
እህትሽ ይሄን ነገር ታረጋለች ብዬ ስለማላስብ
አምነህበት ነው። እኔ ቆይ ምንድን ነው ምን አድርጊ ነው የምትለኝ?
እንደውም እኔ አንቺ እንደውም እየጠረጠርኩሽ ነው።
ሴትዮ!
ለማመን ያልፈለግሽበት ምንድን ነው ምክንያቱ?
ምትወጪልኝ ከሆነ ውጪልኝ። አንተ ይኸውልህ አንተ ህመምህን አስታም።
አንቺ ለማመን አንቺ ራስ
ውጪልኝ።
እሺ ችግር የለውም። እባካችሁ ተረጋግተን እናውራ።
አይደለም እያት እስቲ።
በቃ በቃ እስካሁን የሰማው ይበቃል።
እባክሽ
ልንገር፣ አንተን ሲጀመር ሊያድን የሚችለው ከሆነ ወዲህ ዝም ብሎ ራስን ማዳመጥ ነው እንጂ ይሄ ዶክተር ነሽ የዶክተር እንትን ነሽ ምን ብሎ ነገር የለም። ማንም እቤቴ እግሩን እንዳይረግጥ ማንም።
እባክሽም
ምንድነው እባክሽን የምትለው? በቃ
በሰው እጅ መውደቅ በጣም ከባድ ነው። ውድ ቤተሰቦች፣ በጣም በጣም ከባዱ ነገር ሰው እጅ ላይ መውደቅ ነው። ማለት አሁን የሽንት ቤትም የትም ልሂድ በቃ ተደግፌ ካልሆነ መንቀሳቀሱ እየከበደ መጥቷል። ግን ዛሬ ተመስገን ነው። ቢያንስ ከትላንቱ ዛሬ ተመስገን ነው። እስቲ ነይ ጠጋ በይኝና እንግዲህ ውድ ቤተሰቦች ያው ከእናቴ መመረዝ በኋላ ያው ትላንትና እናቴንም ይዤላችሁ ቀርቤ ነበረ። ከእሷ ጋርም interview ስናደርግ ነበር። የጤና ሁኔታ በገዛ ሰበባችን እንደዛ መካዳችን እናቴንም ቢሆን tension አድርጓት ነበረ።
እኔ እና እሱን አጣልተሽ ምን ታገኛለሽ?
እኔ ምንም አላገኝም።
ይኸውልሽ ሀቁ ይሄ ነው። ማመን አልፈለግሽም አይደል?
ምንድን ነው ማመን አለማመን?
የገዛ እህትሽ እዚህ ነገር ውስጥ አለች።
አንተንም አሳምናለች።
ማስረጃ አሳይታኛለች።
ኧረ አንተ እስቲ በእግዚአብሔር እጅ እንኳን ተይዘህ እንዴ ምንድን ነው እያልከኝ ያለኸው? ተይዘህ እንኳን እንደዚህ አይነት ነገር ነው የምታስበው? ወይኔ ጉዴ! ምንድን ነው እየተካሄደ ያለው? ጭራሽ ደግሞ መቼም እኔ ብነግራት አታምንም ብለህ ነው አይደለ? እሷን ቀጥረሃት የቀጠረኝ እሱን አትይም እንዴ?
እኔ ምን እሱ ይቀጥረኛል? የኔ መቤት።
እሺ እኔም ከብዶኛል፣ ይሄን ነገር ለማመን ከብዶኛል።
ምንድን ነው የሚከብድ?
እህትሽ ይሄን ነገር ታረጋለች ብዬ ስለማላስብ
አምነህበት ነው። እኔ ቆይ ምንድን ነው ምን አድርጊ ነው የምትለኝ? አምነህበት ነው ጭራሽ ለእኔ ልታሳምነኝ ከእሷ ጋር እንደዚህ አብረህ ሆነህ? እሺ እኔ በምን ልመን? አይሰራም እንደ ይሄ የተለያየ ነገር እኮ አለ። ፎቶዋ የትም የትም
ስለ ፎቶ አይደለም እኔ አጣርቻለሁ።
ገንዘቡ እሷ አካውንቶቹ እሷ እያንዳንዱ ሰው እኮ
ይኸውልሽ ጊዜው ሰልጥኗል። በቃ ይሄ ሲጀመር ስሟ ራሱ አይደለም። አይገርምሽም? ወይኔ ጉዴ!
እባክህ።
ማመን አልፈለግሽም። የምታምኝበት ሰዓት ደግሞ ይመጣል።
ይኸውልሽ አንቺ እህትሽን ከአንቺ
የምር ይሄ ነገር እውነት ሆኖ እንደው ሀቅ ሆኖ እሱም ይኸው ለሀቅ የቆመ ሰው ነው። ሀቁ ይቆምለታል ዞሮ ዞሮ አይደለ? የምር እውነት ነው ብለሽ እህትሽ ናት እንደዚህ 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 የምታደርገው የምትይውን ነገር አቅርቢልኝ። ይሄ እኔ የሚያሳምነኝ ነገር አለ። ይሄ አላስተሳሰረን በቃ በቃ ተው።
ችግር የለውም። ሄራን እስኪ እኔን ስሚኝ እባክሽ። ነገሮቹን ለምንድን ነው ከእኔና አንቺ ጋር የምታገናኙ?
እና ከማን ጋር ላገናኘው? አንተ ሰው
ይኸውልሽ እኔና አንቺ ስለመለያየት አይደለም እያወራሁ ያለሁት።
እንደውም እኔ አንቺ እንደውም እየጠረጠርኩሽ ነው።
ሴትዮ!
ለማመን ያልፈለግሽበት ምንድን ነው ምክንያቱ?
ምትወጪልኝ ከሆነ ውጪልኝ። አንተ ይኸውልህ አንተ ህመምህን አስታም ውጪልኝ።
አንቺ ለማመን አንቺ ራሱ
እሺ ችግር የለውም እባካችሁ ተረጋግተን እናውራ።
አይደለም እያት እስቲ እውነት ፈላጊ ትመስላለች። እንደ ለራሷ ምን ብላ ዘንጣ የመጣች ሴትዮ ውጪልኝ።
አንቺ ራሱ አንቺ ራሱ
እስቲ እባክሽ ተያት።
ትውጣልኝ።
ለምን እንዳታወራ ትፈልጊያለሽ?
ምንድን ነው የምትለው አንተ?
እስቲ ትናገር።
እሺ ትደብድበኝ?
ምንም ቁጭ በይ። ማን ይደብድብሽ አለ?
እንዴ ቆይ አንተ ታመሃል ነው ወይስ አብደሃል ነው የተባለው? ምን እያልክ ነው? አምጣ። ነገ ደግሞ ሽማግሌዎችን ሰብስበ አባትሽ እንዲህ ሊገሉኝ ተረፍኩኝ፣ በጣም ያሳዝናል፣ ያው ማስረጃ ሊገሉኝ ሲሉ ምናምን ብለህ አሳየኝ። እንዴ ደግሞ ይህቺን ኬት እንዳመጣብኝ ጭራቅ ከነምኗ ከነምኗ። እንዴ እህቴ ሲጀመር ከዚች የምታክል ሴትዮ ጋር ራሱ በምን ታሪክ ዋለች? በምን ታሪክ ብር ላከችላት? በምን ታሪክ የማይገጣጠም ነገር እኮ ነው ይዘህ የምታገጣጥመው።
በኋላ የሚቆጭሽን ነገር አትናገሪ። ሰላም ሰላም፣ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሻለሁ። እንግዲህ ውድ ቤተሰቦች እንግዲህ ከእጮኜ እና ከወይዘሮ ርብቃ ጋር ተመልሻለሁ። ያው ባለፈው አለመግባባት ነበረ። አንድ ቀን እረፍት አድርገን ነበር። ባለፈው ትልቅ ጸብ ተነስቶ ወይዘሮ ርብቃና እጮኜም ተጣልተው ነበረ። ብዙ ነገሮች ተፈጥረዋል። ውድ ቤተሰቦች ያው መናገር ያሉብኝም የሌሉብኝም ነገሮች ተፈጥረዋል። ትንሽ አሁን እጮኜም ተረጋግታለች። ስለዚህ ለማውራት ፈቃደኛ ሆናለች። ወይዘሮ ርብቃም እንድትጠራ ያደረገችው እሷ ነች። በአጋጣሚ ለአንድ ቀን ያው እኔ ምንም አልተናገርኩም። ትንሽ እሷም እስክትረጋጋ ብዬ እጮኜ ተረጋጋ ብዬ ነበር። ያው በራሷ ሰዓት ተረጋግታለች። ያለችበት ጭንቀት ውጥረት ይገባኛል። ጭራሽ እህትሽ ደግሞ ከዚህ ሴራ ጀርባ አለች። እግሬ እንደዚህ ለመመረዙ እህትሽ አለችበት ስትባል ትንሽ ያስደነግጣል። ለዛም ይሆናል ብዬ ለመረዳት የሞከርኩ ነው። ምክንያቱም ብዙ ጫና የኔ እጮኛ በመሆኗ ብዙ ጫና ብዙ ነገር ደርሶባታል። እንደሌላው ሰው እንኳን ጊዜ አልሰጣትም። ታውቃላችሁ እኔና እሷ መሀል ያለውን ነገር ስራዬ በጣም crowded ያደርገኛል። እኔን ተቀብላ ከጎኔ መሆኗ ራሱ በጣም አላቅም ልትከበር ልትመሰገን ይገባታል። ሌላው ሴት አሁን ባለው ሁኔታ ፍቅረኞች or ደግሞ እጮኛ ጋር አብሮ የሚያሳልፉትን ጊዜ ማሳለፍ አንችልም። ሁሌ ስራ ነው፣ ሁሌ ውጥረት ነው፣ ሁሌ ፖሊስ ጣቢያ ነው፣ ሁሌ ውዝግብ ነው። እና ለዚህ አይምሯ እንደዚህ እንዲቃወስ ያደረኩት አንዱም ጥፋተኛ እኔ ነኝ፣ ተሰምቶኛል። ለሱም ከትላንት ጀምሮ ይቅርታ ስጠይቅሽ ነበረ።
የስሬ ሁኔታ እኔንም አስጊ ሁኔታ ውስጥ ከቶኛል። የጤና ሁኔታ ብቻ ሳይሆን የወደፊት ህይወቴንም እስከ መበላሸት ነው ያደረሰውና አላቅም ማለት ይሄ ነገር እንዴት በመቀጠል እንዳለበት ይሄ case ይለቅና እናወራለን ተባብለናል። ችግር የለውም። ወደ አንቺ ልምጣና ያው መናገር የምፈልገው ነገር አለ። ተመልካቾችንም አስቀይም ያለው ብዙ ነገር ስትይ ስለነበረ እድል ልስጥሽ። ይኸው ያዝ አድርጊያትና ማስተላለፍ የምትፈልጊው ነው።
አዎ ዛሬ እህቴን ጠርቻታለሁ ስለተፈጠረው ነገር፣ እሷንም ጠርቻታለሁ እና ስለተፈጠረው ነገር ፊት ለፊት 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 ማመንም መካድም ካለብኝ ማመንም ከሆነ አምናለሁ፣ ልክ ያልሆነ ነገር ከሆነም እውነቱ ይወጣል ነው ባጭሩ። እና የባለፈው እንዳያችሁት ነው። እኔ የሌለኝን በእውነት እኔ እንደዚህ አይነት ሰው አይደለሁም እና የሌለኝን ነገር ነው እያመጣ ያለሁት። ምክንያቱም ነገሮች በጣም ተደራርበውብኛል። አሁንም እስቲ አሁን ደግሞ የሚሆነውን አብረን እናያለን። የእውነትም እህቴ ያቺ ትንሿ ልጅ ትንሿ እህቴ እውነት አድርጋለች የሚለውን እናያለን፣ ወይ ደግሞ እሷ ማን እንደላካት ብቻ ባጭሩ ምና ይሆናል። እየመጣች ነው እሷ።
ለውድ ቤተሰቦች አንድ ነገር ላሳውቃችሁና ማለት የምር እኔ እጮኛዬን በዛ መንገድ ሳያት ለእኔም አዲስ ነው። ምክንያቱም በዛ መንገድ አላቃትም። በጣም ነገሮቹ ተደራርቦባት የቤተሰቧም case ተጨምሮ እንዲሁም የኔ ውጥንቅጥ ተጨምሮ ትልቅ ውዝግብ ውስጥ ገብታለች። ለዚህ ነገር ደግሞ አንዱ ተጠያቂ እኔ ነኝ። አላቅም ማለት የራሴ case ማ ያላጸዳሁት ብዙ case አለኝ። የእሷም የቤተሰብ case አለ። ያኔ ተከታይ አይታችሁታል። እና ወደዚህ ካሜራ ውስጥ እንዳትገባም በመሀል የጠፋችውን በዛ case ነው። ምክንያቱም ትንሽ ራቅ እንድትል ፈልጌ ነበረ። እኔ ሁካታ ውስጥ የእኔ ጭቅጭቅ ውስጥ ምናምን እንድትገባ አልፈልግም ነበር። ግን ነገሮቹ ካሰብኳቸው ውጭ ያፈንግጠው ጭራሽ የእግሬ መመረዝ ላይ የእህቷ እንዳለችበት ያገኘነው መረጃ እኛ አረጋግጠናል። ዛሬ አሁን እሷ እንድታረጋግጥና የምር የእጮኝ እህት ከጀርባ ለምን እዚህ ጉዳይ ውስጥ ገባች? ለምን ያውላ ብር ከየት መጣ? ውድ ቤተሰቦች በጣም ብዙ ብር ነው እየተጠራ ያለው። በኋላ ላይ እሷ ከመጣች በኋላ ሙሉ መረጃውን አሳያችኋለሁ። እጃችን ላይ የገባው ሰነድ ያስደነግጣል። በዚህን ያህል ልክ እኔን ለማጥፋት ማንም ብር ይበጅታል ብዬ አላስብም። ምክንያቱም ይህን ያህል value ኖሮት ይህን ያህል እኔን ለማጥፋት ይሁላ ብር የሚያወጣ ሰው አለ ብዬም አላስብም። በኋላ በዝርዝር አሳያችኋለሁ። ዶክመንቶችም አዘጋጅተናል። እኔ ግራ ገብቶኛል። እውነት በዚህን ያህል ብር የሚበጅት ሰው አለ አንድ ሰውን ለማጥፋት? እና ደግሞ የተፈለገው እንድሞትም ምናምን አይደለም፣ እግሬ ተሳስሮ እዚህ እንድቀመጥ ነው። ለምን የሚለውን ነገር ደግሞ ምን መልስ ነው የሚሆነው። ወይዘሮ ርብቃ የምትነግረን ብዙ ነገሮች ይኖራሉ። ብሩ እንዴት ሲከፈል እንደነበረ ብዙ ነገር ከካሜራ ጀርባ አውርተናል። እሱን ደግሞ አሁን ትነግረናለች። እሷም ከጎን ያለች ለአንድ ሰው 50 ሺህ 60 ሺህ ብር እንደ ቀልድ የሚከፈል ሌላ ዋና ዋና ሰዎች አይደሉም። ለካሜራማኑ መቶ ምናምን ሺህ እንደዛ። ይህን ያህል ብር ለምን አስፈለገ? እኔ ከብዶኛል። ብዙ ጥያቄዎች አሉ።
እኮ እሷ መታወን የሚፈታ ይሆናል። እንኳን ይሄን ትንሽ ነገር እኔ በእኔ በኩል እንግዲህ አድርጋለች ብዬም ስለማላስብ እንኳን ይሄን ይቀርና ብዙ ነገር አሳልፈናል። እኔ እናንተ እዚህ አብረን ለመሆናችን ዛሬም እዚህ ውስጥ ችግር ውስጥ ለመግባት የምር አድርጋለች አላደረገችም የሚለውን እናያለን። ለእኔ ምንም ነገር አሁን ላይ አዲስ አይሆንብኝም፣ ግን በእሷ በኩል አልደራደርም ነበረ። የእውነትም የእኔ እምነት ይቀጥላል ወይስ ክህደት አለ የሚለውን አብረን የምናየው ይሆናል። እንግዲህ እኔ ምንም የምለው ነገር የለም። ግን ተመልካቾች፣ የተሙ ቤተሰቦች፣ አሁንም ደጋግሜ የምናገረው ነገር የሌለብኝን ጸባይ ነው እያመጣ ያለሁትኝ እና ላለፈውም ለሚመጣውም ይቅርታ እላለሁ እና በቃ አሁን እየደረስኩ ነው ብላኝ ነበረ፣ እናያለን እንግዲህ።
ውድ ቤተሰቦች እንግዲህ ያው እየደረስኩ ነው ስላለች እሷን በጉጉት እንጠብቃለን። ወይዘሮ ርብቃ እንግዲህ እስኳስ ይቅርታ እሷ እስክትደርስ ቆይታ እናድርግ በሚል ነው። ወይዘሮ ርብቃ መናገር የምትፈልጊው ነገር ካለ መናገር ትችያለሽ።
አይ እኔ የምናገረው በቃ እያንዳንዱ ነገር እውነቱ እንዲወጣና እንድታምኑኝ ነው የምፈልገው። ሁሉም ሰው እንዲያምነኝ ነው የምፈልገው። በቃ መረጃውን ስታየው ደግሞ የበለጠ እንትን ትለኛለች፣ ታምነኛለች ብዬ አምናለሁ። እህቷንም እናንተንም።
ያው እንደው ስለ አከፋፈሉ እስክትመጣ ያው ቁጭ ማለታችን ካልቀረ እንዴት ነበር አከፋፈል ብሩን ምናምን እንዴት ነበር የምታደርጉት?
እኛ በ account ነው የሚላክልን፣ በተለያየ account ነው ለሁላችን የሚላክልን። በአንድ account ሳይሆን፣ በአንድ ባንክ ሳይሆን በተለያየ account። ንግድ ባንክ ከሆነ ለአንድ ሰው ወይ በዳሽን ይሆናል፣ ወይ ደግሞ በአቢሲኒያ ይሆናል። በድጋሚም ደግሞ ስንፈልግ በሌላ account ነው የሚላክልን። በአንድ account ብቻ አይላክልንም። ለእኔ ወደ ሶስት account ተልኮልኛል። በሶስት account በተለያየ እና ሌላም ሰዎች ላይ እንደዛ ነው የምታደርገው።
አንቺም ስትከፊ እንደዛ እያደረግሽ
አዎ፣ እኔም እንደዛ፣ እሷም ስልክልኝ በተለያየ account ነው።
እስክትመጣ ድረስ ብለህ ነው አይደለ?
አላመንሽበትም አይደለ? ጭራሽ እሷ ታደርጋለች
አይደለ ሲመስለኝ ያኔ እንደውም እንደነገረችን ልጄ ታግታለች ምናምን ነበረ ያለችው። ልጇ ባታግት እኮ ጨርሰዋል ማለት ነው። በዚህ አይነት
እሷን እኮ ይኸውልሽ የኔ አጋዥ እያረኳት አይደለም። እሷም ወንጀለኛ ነች። ለጥፋቷ የእጇን ዋጋ ታገኛለች።
አሁን ይኸውልህ አሁን መልሰህ እኔን እንትን አትበለኝ።
ይሄ ይኸውልሽ
ልነግርህ የምፈልገው ነገር አሁን መልሰህ መላልሰህ ይሄ ሁላ ብር፣ ይሄ ሁላ ብር፣ ይሄ ሁላ ብር፣ ብሩ አይደለም ሊያሳስብ የሚገባው። ይቺ ልጅ እኮ ብር ማንም ነገር አምጥቶ እኮ ሊያስገድልም ህይወትን ሊያሳምርልህ ይችላል። የምር አጠገባችን ሆና ይቺ ልጅ እንደዚህ አድርጋለች የሚለውን ነገር ነው ማየት ያለብን እንጂ ብር እኮ ይገላልም ያጠፋል ያኖራል በቃ ስለዚህ እሷ ትምጣና የሚሆን ነገር እናያለን እንጂ እኔ አሁንም ደጋግማ ደጋግማ እንዲህ ተከፍሎኛ እንዲህ ተከፍሎኛ እንኳን ተከፈላት እንኳን ጠቀማት አለቀ።
እናውቃለን። በዚህ ቤት የተገናኘ
መስማት አልፈልግም። ስትመጣ እሷ ያለውን ነገር አንድ በአንድ ነው መስማት የምፈልገው። በቃ
እባክሽ እባክሽ ለመረጋጋት ሞክሪ። ማለት ምንም ነገሮቹን ለምን ለመቀበል እንደከበደሽ አላቅም። ባለፈውም ያ ሁካታ
ካለብህ እኮ እየነገርኩ ነው። በገንዘብ ማንም ሊያጠፋህም ህይወትህንም ሊያሳምረው ይችላል። እሱ የታወቀ ነገር ነው አይደል እንዴ? ግን የኔ የምትለው ሰው ደግሞ በገንዘብ መጥቶ ሊያጠፋ ሲሞክር በጣም እንትን የሚል ነገር ነው። ስለዛ ይቺ ልጅ የምርም የጥፋቱ መንስኤ ናት። አንተ እንደዚህ የመሆን የኔ እናንተ ነገር ውስጥ መሰናክል መሆኗ የምርም ነው የሚለውን ነው እንጂ ማየት ያለብን 100,000 ብር ከፍላ 200,000 ብር ከፍላ ማንም ነገር እኮ ዛሬ የማታውቀው ሰው መጥቶ እኮ ብር ስላለው ብቻ ምንም ነገር ሊያደርግ ይችላል። እግዚአብሔር ይጠብቀኝ ፈጣሪ ይጠብቀኝ ነው እንጂ ማለት ያለብህ ከጎን የመጣ ሰው ሲያጠቃህ እንዴ ያ ሰውዬ ምን አደረግ ነው እንጂ ገንዘቡ ምንም እንትን surprise ሊያደርግ አይገባም። ተሙ ለምን ማታውቀውም ሰው ሊያደርግ ይችላል። ግን ከአጠገብ የኔ የምትለው ሰው ደግሞ እምነቱን ሲያጎድልብህ ለምን ተብሎ በቃ እምነቱን ያጎደለበት reason እንጂ መታወቅ ያለበት እንደዚህ ብር አስከፍላ እንደዚህ አድርጋለች፣ ካሜራማኖቹን እንደዚህ አድርጋለች፣ ዶክተሮቹን እንደዚህ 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 ማንም በብር የሚታለል ብቻ እኔ የምልህ ሁሉንም ሰው እንደ ራስህ አታይ።
ችግር የለውም ተረጋጊ። ነገሮቹን ወደ
ለምን እንዲያደርገች የሚለው ነገር መታየት አለበት። አሁን
እሱ ነገር እናያለን። እባክሽ ተረጋጊ።
ደርሳለች መሰለኝ።
ችግር የለውም። ወጥተሽ እስከዛ እንደውም ተቀበያት ከመጣች እኔ እስከዛ ከወይዘሮ ርብቃ ጋር ቆይታ ላድርግ። አንቺ ችግር የለውም ውጪና እኔ ከወይዘሮ ርብቃ ጋር እስከዛ ቆይታ አደርጋለሁ። ችግር የለውም ውጪ።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እኔ ከወይዘሮ ርብቃ ጋር ቆይታ ላድርግ። እንግዲህ ወይዘሮ ርብቃ ያው ነገሮቹ ትንሽ ውስብስብ እየሆኑ ነው። ብዙ ነገር አለ። ያው እጮኜም ያለችበት ነገር ጥሩ ስላልሆነ ትክክለኛ መልስ ባትመልስ ምንም አይነት ነገር እንዳይገርምሽ ትልቅ ውዝግብ ውስጥ ስላለች ነው።
አዎ እኔም አሁን ዛሬ የመጣሁትኝ እንደባለፈው አይሆንም፣ ቢያንስ ተረጋግታለች ብላኝ ነው። እንደባለፈው መጣላትም አልፈልግም። እኔ እንደዛ አበሻቅጣኝ እንደዛ ተናግራኝ እኔ ድጋሚ መምጣትም አልፈለኩም። ዛሬ ችግር የለውም ተረጋግታለች፣ ቢያንስ በደንብ እናወራለን እንደሰለጠነ ሰው ብላችሁኝ ነው የመጣሁትኝ። ይሄን ደግሞ የምታየው ይሆናል። ሌላም ሰዎች እኮ አሉ የሚላክላቸው የሚሰሩ ሰዎች አሉ፣ እሷ የምታሰራቸው። እነዛን ሁሉ ደግሞ ከፈለገች ይመጣሉ። ብዙ ማስረጃ አለ።
ይገባኛል። እኔም ውድ ቤተሰቦች እንግዲህ የተፈጠረው ነገር እሷን ማሳመን ፈልጌ አልነበረም፣ ግን አላቅም ነገሮች ውስብስብ እየሆነብኝ ነው። ምን መቀበል፣ ምን መያዝ፣ ምን አለመያዝ እንዳለብኝ ራሱ እስኪጠፋኝ ድረስ ነው ነገሮች ውስብስብ እየሆኑ።
መታለች መሰለኝ። እሺ
እንዴት ናችሁ? ደህና ነህ?
ሰላም ነው። እንዴት ነሽ?
እንዴት ነህ? እንዴት ነው? እንዴት እየሆነ ነው? መቼስ እንግዳ መቀበል እዚህ ቤት አታውቁበትም።
ደህና ነው እንደምታየው። አሁንማ ደግፍ በል አለሁልሽ።
እንዴት ነሽ? እንዴት ነው እግርህ? ለውጥ አለው?
ደህና ነኝ።
አይ ደህና ዘረጋህማ በጣም ጥሩ።
አሁንማ ደህና ነው።
ደህና አድርጋ እየተንከባከበች ነው አይደለ?
ግድ ነዋ።
ለነገሩ ጥሩ ነሽ አንቺም ጥሩ
እባክሽ እንደው ላስቸግርሽ ትንሽ ጠጋ ትያለሽ።
ወዴት? ወደዚህ ደግሞ ምንድን ነው እንደዚህ አቻኩላችሁ የጠራችሁ?
አ
መቼስ እዚህ ቤት ጣጣ አያጡም አይደለ?
ቸኮልሽ
ምን ገጠማችሁ ደግሞ እንዴ? አሁን እዚህ ቤት መጥቶ መቀመጥ ራሱ ደስ አይለኝም።
እንደውም ከተባባልነው ሰዓት እኮ አንድ ሰዓት አርፍደሻል።
ታዲያ እዚህ ቤት መምጣት እኮ ምን ጭንቀት ነው ወይ የሆነ ችግር ነው? እዚህ ቤት እኮ ምን አዲስ ነገር ይገኛል ብለህ ነው?
ኧረ በእናትሽ አሁንማ ልጠይቀው አይደል እንዴ?
ሁሉ ጊዜ ጣጣ እኮ ነው። መች ጣጣ ይለቀውና ይኸው የእሱ መዘዝ አይደለ እንደ ቤት ውስጥ ነች ተሰባብሮ ቁጭ አላለሽ። ከዚህ በላይ ምን ይፈጠርልሽ?
በቃ እሱ እንግዲህ ስራው ነው አይደለ?
ኧረ እዚህ የዚህ ስራ ኧረ እሱ ስራ አሁን እሱ ስራ ስራ ነው።
እግዚአብሔር ያውቃል፣ ይድናል።
እንደው እንደዛ ሆኖ የሚያመጣው ገንዘብ ለአንቺስ እንደው ይጠቅምሻል? ምንም እኮ እኔ ከአንዱ ጋር ሲማግጥ የሆነ ነገር ሲል እኮ እንደዚህ ተሰብሮ ቁጭ ያለልሽ እንዴ?
ቆይ ምን ማለትሽ ነው? ማተሙ ተሳስተሻል።
እሺ፣ ችግር የለውም እንደፈለግሽ ማለት።
መቼስ እኔ እንደው በደህና
አንድ ሰው ግን ገላምጠሽ ነው የገባሽው።
ምንድን ናት? አዎ ምንድን ናት ደግሞ?
ምንድን ነው?
ሰራተኛ ምንድን ነው በሽቲ ነው ያለች። ደግሞ ሰራተኛ መጣችሁ አዲስ
እሺ አጅሪት
ሰራተኛ መጣችሁ እንዴ?
አታውቂያትም?
እኔን አታውቂኝም እንዴ?
ማነሽ?
ጉድ እኮ ነው።
እሷ እንግዲህ እንተዋወቃለን ብላ ነው።
ማነሽ?
ችግር የለውም ተያት፣ ችግር የለውም ተያት። አታውቂያትም እሷ?
ታውቂያለሽ ሲጀመር እኔ እንግዲህ ጮኜ ምን የምትይው የማያመጣ ሰው የለም። እንግዲህ እኔ መንገደኛውን እየጎተታ ቤት ሲያስገባ አንቺም ዝም ማለት ጀመርሽ።
አይ እሷ እንኳን ነገር አለኝ ከአንቺ ጋር ብላ ነው።
አንቺ የሚያስገባው የሚያስወጣውንም ከኔ ኧረ ከእንደዚህ አይነት ሴትዮ ጋር እኔ ከዛሬ ውጭ አይቻትም አላውቅም።
እርግጠኛ ነሽ?
እስቲ በደንብ ተያዩ።
ታውቂኛለሽ?
ተይ እንጂ።
አይ
ኧረ አንቺ ምን አይነት አውጣ ነሽ? አላቅሽም ደግሞ ልትይ ነው እንዴ?
እኔ እንደውም ስገባ እኮ ሰራተኛ መስላኝ ነበረ።
ልትክጂኝ ነው እንዴ?
ማሷ
አዎ እንደውም እኔ እኮ ምንድን ነው ደግሞ ከማንም ጋር እኔ እሱን ብዬ አይደል እንዴ?
እኔ እያለሁለት ምን ጎሎበት ነው ሰራተኛ የሚቀጠረው? አንቺ ራስሽ ስታስቢው።
እና አንቺ ቆይ ከማንም ሴት ቤት ውስጥ አምጥቶ ሲያስቀምጥ አንቺ የሆነ ነገር አትይም እንዴ?
አይ እኔ እንግዲህ ይመለከተኛል እህትሽን እፈልጋታለሁ ለጥብቅ ጉዳይ አለችኝ እና ከዛ እኔ ደግሞ አገናኘኋችሁ ሁለታችሁን እንጂ እስቲ ሁለታችሁ ተያዩ።
ጭራሽ ብለሽ እንደ ባልሽ ሆንሽ፣ እንደ ባልሽ ሰው ማገናኘትም ጀመርሽ አንቺ ጋዜጠኝነቱም
እኔና ሰው የምናውቀው ነገር የለም። አይ
እስቲ እባክሽ እስቲ
እንደዛ ሆንሽ ጨመረሻ። አንቺም ነገ ተሰብረሽ ቁጭ በይና ደግሞ አንቺ ለማስተማም እዚህኛ ደፋ ቀና ነው።
አሁን በደንብ ተያዩና የምትተዋወቁበትን ቦታ የተዋወቃችሁበትን ምክንያት እስቲ በአይንም ቢሆን እኮ በአይንም ቢሆን እኮ ይቆየኝ ወይ ይቆይሽ ሌላ ነገር ነው።
ኧረ እኔ ትውውቅ የለኝም።
አሁን እንግዲህ ፊት ለፊት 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 ተገናኝታችኋል። ሜዳውም ይኸው እኛ ሰሚዎች ነን፣ እናንተ ቀጥሉ።
የምን ሜዴ ምን አሁን እሺ፣ ከዛ ድረስ እንደዛ ቸኩለሽ ያጠራሽኝ ሴትዮ አሳይተሽ ታውቂያታለሽ ለማለት ነው።
እኔ እንግዲህ አውቃታለሁ፣ እህትሽን አውቃታለሁ። እህትሽ እንደዚህ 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 ብላ የተፈጠረውን ነገር ምን ነው እድሜ ላንቺ
እድሜ ላንቺ፣ እድሜ ላንቺ። እኔ ምን ማያውቀኝ ሰው አለ እንዲህ? ይኸው ለእሱ የሚዲያ ሰው ነው እንግዲህ ማን ማያውቀኝ ሰው አለ እንዲህ? እድሜ ላንቺ ቤተሰባችን ማያውቅ ሰው አለ?
እኮ እሱ እንደውም እኮ ሚዲያ ላይ መታወቅሽ ደስ ሊል ነው የሚገባው እንጂ
እኔ ምን በሱ ደግሞ መታወቅ በሱ ስራ እንዴ
ይኸውላችሁ ወደ
አሁን ከኔ ጋር ንትርኩን ታይና ይኸውልሽ የቤታችንን አመል ለቤታችን ከኔ ጋር ንትርክ ታይና የምትተዋወቁበትን ቦታ minute ወስዳችሁ ተያዩ።
እኔ አሁን አልኩሽ አሁን እሺ እሱ ከሆነ እንግዲህ አሁን ለዚህ ነው የጠራሽኝ?
ለዚህ ነው የጠራሁሽ። አዎ የት ልትሄጂ?
እኔ እናቴ ብዙ ስራ አለብኝ። እንዴ
እስቲ አርፈሽ ቁጭ በይ።
ኧረ ትለያለሽ በጣም ያንቺ ይለያል እንዴ!
ሲጀመር የትም አትሄድም፣ አትሄድም የትም። በይ አሁን ታውቂያታለሽ።
እኔን አታውቂኝም እንዴ?
ይኸውልሽ ልንገርሽ፣ በአንቺ ምክንያት ብዙ ነገር ውስጥ ብዙ ችግር ውስጥ እየገባሁ ነው።
የምን ችግር ነው የምትይው?
በአጭር አጭርና አጭር ነገር ልንገርሽ፣ ተሙን እንደዚህ ያደረግሽው አንቺ ነሽ ተብሏል።
ችግሩ
ነኝ አይደለሁም የሚለውን ነገር እንዲህ ፍርጥ አድርጎ እውነቱ እንዲወጣ ነው እንጂ ማን ምን አትበይ።
ማን እኔ
በቃ ተናገሪ። እሷ ትክክለኛ ማስረጃ አለኝ። ተሙ እንደዚህ ለመሆኑ ምክንያት እሷ ናት ተብሏል። ተናገሪ በቃ ነኝ
አንቺ ማን የላከሽ?
እንዴ ማን ይልከኛል?
አይደለሁም የሚለውን ሌላ ምንም አያስፈልግም።
ምንድን ነው ገብተሽ ስም የምታጠፊው?
ተይ እንጂ።
በቃ
ኧረ አንቺ በደንብ ነው የምትሰሪው።
ምንድን ነሽ? ትልቅ ሰው አይደለሽም እንዴ?
እውነት ጥሩ ፊልም ትሰሪያለሽ እባክሽ።
አንቺ ትልቅ ሰው አይደለሽም እንዴ? እንዴ ምንድን ነው አፍንጫ ጥረሽ ተኛለሽ እንዴ?
ምን ነው አታውቂኝም እንዴ?
ሀፍረት የለብሽም? ቆይ እኔ ከየት ታውቂኛለሽ አንቺ?
በደንብ በደንብ እኮ ነው የምንተዋወቀው። እኔን ትክጂኛለሽ እንዴ?
ኧረ እኔ ያለ ዛሬ አይቼሽ አላውቅም።
አሁን እኮ እኔ አቅሻለሁ አላቅሽም ማለት አንቺም አቅሻለሁ እንደዚህ እንደዚህ አድርገሻል ያልሽበትን ለእኔ ያሳየሽኝ መረጃ ማውጣት ነው።
ያንቺ ይለያል፣ ያንቺ ይለያል።
አንቺም ደግሞ የት ነው ማቅሽ እነዚህ wow ምን አትበይ።
አውጣለሁ፣ ችግር የለውም።
አንቺን እንኳን እሷ አንቺን ማለት በአጭር አማርኛ እንግዲህ እንኳን እሷ እዛ ሳጥናኤል ያውቅሻል።
እና እኔም አላውቃትም።
እሱ ነው የምናውቀው ነው ማቀረሽ የኔና ይሄ ስድብ እኮ አይደል እውነታ ነው እኮ ይኸውልሽ፣ አይደለም በእሷ ፊት ሰደብኩሽ ምንም አይደለም።
እሱ ይሁን እሺ። ልትሰርቢ ነው ታዲያ መጣሽኝ? ልትሰርቢ ነው ሰው አምተሽ ልትሰርቢ ነው የመጣሽው? እና ከዚህ በላይ
ስራሽን ማንም ያውቃል። ግን እኔ ላለማመን ሞክሬያለሁ።
ይኸው
እንደዚህ አታረግም ብያለሁ።
እና ልትሰርቢኝ ነው ያመጣሽኝ እና እየሰደብሽኝ አክብረሽ ጠርተሽ ለካ ቤት ውስጥ ልትሰርቢኝ ነው።
በቃ አምኛለሁ ማለት ይቻላል። አንቺ እንዴ መሰደብ ብርቅሽ ነው እንዴ ላንቺ?
ታዲያ መሰደብ ነው እንጂ ለመስደብ ነው የጠራሽኝ? እኔ እኮ ክብር ያለኝ ሴት ነኝ፣ ገባሽ? አንቺ አሁን እዚህ ጋር ወንድ አለኝ አጠገቤ ብለሽ ነው
እስቲ እባክሽ።
አይደል? በወንድ ነው እንዴ ክብር የሚገለጸው? እስቲ ንገሪኝ።
ታዲያ እሷ
ተሙ አጠገቤ ስላለ ውይ እኔ በጣም ክብሮ ምናምን ነኝ ክብር አለኝ ነው።
ምንድን ነው ንግግርሽ?
ምንም ንግግርሽ አይደለም።
እሺ፣ ይኸውላችሁ አሁን ስለ እናንተ ጸብ አይደለም።
መረጃ አለኝ። ብር transfer ያደረገችበት እኔ የምታወሩት ነገር ራሱ የገባሽበት ነገር ዝባዝንኬው ምንም እየገባኝ አይደለም ብላለች። አንቺም አውቃታለሁ አላውቃትም ለመካድ አትሞክሪ። ሲጀመር እኮ እኔ ለውጥ ራሱ አይቼብሻለሁ። በጣም ተቀያይረሻል።
እሺ፣ እኔ ስሚ
ምቾት እኮ ነው።
የሌለንን ተይ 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 ሚስጥር ናት። የሌለንን እንተዋወቃለን።
እኔ ስሚ። በቃ አንቺ አሁን ዝም በይ፣ ዝም በይ፣ ዝም በይ።
ግን አሁን አሁን አንቺ አውቅሻለሁ አላውቅሽም።
እስኪ አንዴ ዝም በይ ሁለታችሁ።
በደንብ ታውቂኛለሽ፣ በደንብ ታውቂኛለሽ።
ትችያለሽ። እኔ ግን አላውቅሽም።
እርግጠኛ ነሽ?
እኔ በጣም እኔ አላውቅሽም።
ተይ። ይቆጭሻል በኋላ ተይ።
ውይ በእውነት
ለምንድን ነው አንቺ የምታሳምኛት? አውቅሻለሁ አላውቅሽ የምትባባሉት? ገና አዲስ ትውውቅ እኮ ነው የምትመስሉ። ወይስ ድራማ ሊሰሩ ነው?
ላስጨርሳታ እስቲ ላስጨርሳት ላስጨርሳት እስቲ ቆይ።
ላስጨርሳት አላስጨርሳት እዚህ ቦታ ስታደርጊ አውቅሻለሁ ብለሽ ይኸው
እንዴት እንደማታውቂ
እኮ
ፍርጥ። አንቺም እዚህ ቦታ ታይቻለሁ ብለሽ ማመን ወይ ለነገሩ አንቺ ከሃዲ ነሽ ሲጀመር።
ድራማዋን ተመችቶኛል።
እባክሽ እስቲ ቆይ፣ እሺ ችግር የለውም ሁለቱ ያውሩ አንዴ እባክሽ።
ልትሰድቢ ነው የጠራሽኝ?
እንደ አንተ እቺ እኮ መቼም ነው የማታምነው።
እህቴ ብለሽ
አርጌያለሁ አላረኩም የሚለውን አንድ አማርኛ እኮ አንቺ አሁን ውስጥ ለውስጥ እንደዚህ ምን አስኬደሽ?
በደንብ ታውቂኛለሽ። አንቺ አይን አውጣ ነሽ፣ የወጣልሽ አይን አውጣ።
ስርዓት ያዢ።
ስርዓት አልይዝም፣ ስርዓት አልይዝም።
የማታውቂውን ሰው እንደዚህ መናገር ልክ
አይን ያወጣሽ ነሽ አንቺ፣ አይን ያወጣሽ የለየልሽ ነሽ።
አላውቅሽም። እንግዲህ በግድ እወቁኝ ነው ወይስ ልታስተዋውቁኝ ነው የመጣችው?
ተዋቶልሻል፣ ተዋቶልሻል በጣም።
ሰው ጋር ምንድን ነው ንግግሯ?
ማለት አሁን አላቃትም እያልሽ ነው?
ኧረ እንደው ዝም
አይደለም እያልኩሽ ነው። አላውቃትም እንግዲህ ከዛሬም በፊት ነው አይቼሻለሁ።
ተይ እንጂ ተይ እንጂ።
እኔ እውነት ስጋ ሰራተኛ ምናምን መስለሽ
እውነት ነው፣ እውነት ነው።
ለዛ ነው የገላመጥሻት። የአይንሽን እንቅስቃሴ የተከታተልሽ ላለመደንገጥ በጣም አይተሻት ላለመደንገጥ በጣም እየሞከርሽ ነበር።
አዋ ታዲያ
ፊትሽ ላይ ያለው reaction ይኸውልሽ ካሜራው በስትክክል ከተቀረጸ ድጋሚ ይኸውልሽ blur ያልሆነውን ከፈለግሽ ለብቻሽ አሳይሻል።
ታሳምኑኝ ነው እንዴ?
እኔማ እኮ እህቴ ነሽ ብዬ ከዚህም በላይ እኮ አድርጌያለሁ።
ፊትሽ እንዴት እንደተቀየረ አይቼሻለሁ።
ግን ሁኔታሽን ሰራተኛ ቀጠራችሁ ደግሞ ሲማግጥ እንደዚህ ሆኖ ተሰብሮ ነው ምን ብሎ ነው
እውነቴን ነዋ ታዲያ አንቺ እኮ የሚነገርሽን አታምኚማ።
ተሙ በፍጹም፣ በፍጹም።
እሺ አሁን ቤትሽ ውስጥ እንግዲህ ፎክሪሻል። ቤትሽ ነው እንግዲህ ምንም ማድረግ አይቻልም። እሺ አሁን የጠራሽኝ አክብረሽ ለዚህ ከሆነ
የጠራሁሽ አንድና አንድ እሱን እግዚአብሔር ይማረው። አንቺ ጠየቅሽም አልጠየቅሽም የሚመጣ ለውጥ እንደሌለ ማንም ያውቀዋል።
ልጅቷ እንዴት ነው የምትናገረው?
እቺ ሴትዮ ልንገርሽ፣ እቺ ሴትዮ እህትሽን አውቃታለሁ፣ ማስረጃ አለኝ። ተሙን እንደዚህ እንደዚህ ያደረገችው እሷ ናት እኮ።
ምንድን ነው ማስረጃ? እስቲ ያሳይኝ።
እሱን እኮ ከእሷ ጋር ጨርሺ ነው።
እሺ ምንድን ነው?
እኔማ ማስረጃው ልክ አይደለም እህቴ ናት ብዬ እኮ ይዤዋለሁ።
እሺ የት ነው የምታውቂው?
እሺ አውሩሽ።
በደንብ ነው የማውቅሽ፣ በደንብ ነው የማውቅሽ።
የት ነው የምታውቂው?
ስልክሽ አለ አይደለ?
አለ ስልኬ።
አሳይ። የተላላካችሁትን ደረሰኝ አምጪውና እሺ ስሟን ትክድ እንደሆነ ያለው ከነ አባት ከነ አያት ስምሽ አንድ አይነት ነው።
ምንድን ነው ትክክል አይደለም ምናምን። እዚህ ቤት ስመጣ ሲጀመር ጣጣ ችግር ገለመሌ ምንድን ነው? ከዛ ውጭ እኮ
እስቲ ደረሰኞቹን አሳይ።
ይኸው።
ሲጀመር የሁላ ብር ከአንቺ ጋር ምን አገናኘው?
ምንድን ነው?
እያቸው ይሄ ደረሰኝ ምንድን ነው? ሙሉ ስምሽን አንብቢ እስከነ አያትሽ እና የሁላ ብር ከየት መጣ?
ስሜ አይደለም በይ ደግሞ
እኔም አይደለም ብያለሁ።
ስራሽ ነው መካድ።
ስሙ የኔ ነው።
እህትሽ ባትኖር ስሙም የኔ አይደለም፣ ስሙ ያንቺ ነው።
እሺ ቆይ ስሙ የኔ ነው።
ብሩ ለማን ለእሷ ለምን አስገባሽ?
አካውንቱም የኔ ነው።
የሁላ ብር
አላውቅም። እኔ ሰዎች እኮ ይጠይቁሃል እኮ የዚህን ያክል ገንዘብ ወይ ለሰው አስተላልፊልኝ
አንቺ እንዴት ነው 300 400 ሺህ ብር ዝም ብለሽ የምትልኪ ሴት ነሽ?
አይደለም እኔ እኮ እኔ አይደለም
የሁላ አቅም ነበራት መጀመሪያ።
እኔ በእውነቱ ጭራሽ አታረጊም ብዬ ነው
ሰው አስተላልፊልኝ ሲለኝ አስተላልፋለሁ። ሰው አንቺ ቆይ የሆነ ሰው መጥቶ የዚህን ገንዘብ አስገብቻለሁ ለሰው አስተላልፊልኝ
እኔም ብያ እኔ ሲጀመርም
ማን ያለሽ እንደዛ?
ስሟንም ምናምን እኔ በምን አውቃለሁ?
እኔ አታረጊም
ሲጀመር
ማን ያለሽ?
ብዬ ነው ለአንቺ የቆምኩት ሲጀመር።
አይደለም እኔ አይደለም ሰው ይልሻል ነው የምልሽ እኮ።
ማን ነው የእሷን account ሰጥቶ ብር አስተላልፊ ያለሽ?
እኔ የእሷ ይሁን አይሁን ይልሻል አላውቃትም።
እሺ አንዴ ደግሞ ስልክሽን አምጪልኝ የተደዋወላ። እሺ ይኸውልሽ አሁን ይሄ ስልክ ቁጥር ያንቺ አይደለም ነው?
የኔ ነው።
ነው።
ደውዬበታለሁ እኮ የኔ ነው።
ይኸውልሽ ይሄን ቁጥር ውድ ቤተሰቦች እዚህ ጋር የሚያሳየው ቁጥር ያው ቁጥሩን መጥራት አግባብ አይደለም። እዚህ ጋር የሚያሳየው ቁጥር እንደተደዋወሉ ነው። ባለፈውም ስናጣራ ባሳያችሁ መንገድ እዚህ ጋር የተደዋወሉት ቁጥር ብዙ ጊዜ ነው የተደዋወሉት። የዶክተሩና የካሜራማኑንም ስናመሳስል ባለፈው ነበረ። የተደዋወሉት ጊዜ ከ10 ጊዜ በላይ ተደዋውሏል። ከ10 ጊዜ በላይ መደዋወላቸው አይደለም ያወሩት ደቂቃ ራሱ ይኸውልሽ አላቃትም አልሻ ያወራችሁት ደቂቃ ራሱ በትንሹ ከ15 ደቂቃ በላይ አውርታችኋል።
አሁን
እኮ አሁን እኮ ሰው ብሎም ትደውላለህ እኮ መንገድ ላይ አይደል?
አንዴ ሰው አስደውይ ብሎሽ ደወልሽ አስሬ ሰው ብር ላኪ ብሎሽ ላክሽ በመቶ ሺዎች።
እንዴ ሰውን ላኪ ካለክ እኮ በራስህ ቁጥር እኮ ትልካለህ ወይ መግባት አለመግባቱን ደግሞ check አድርጊልኝ ከተባልክም እኮ
ጉድ አለብሽ።
15 ደቂቃ ሙሉ እያወራችሁ ነበር ብሩ ስለመግባቱ።
እንግዲህ ያጋጥማል።
10 ጊዜ ተደዋውላችሁ ከ10ሩ ደግሞ ስድስት ሰባቱ ተነስቷል። ከ15 ደቂቃ በላይ ነው ያወራችሁት።
እኔ እንግዲህ ነግሬያለሁ። አላውቃትም። ምናልባት እንደዛም ይሆናል እንግዲህ እኔ የላኩላትም እንደዛም
ተደዋውላችኋል፣ ብር ተለዋውጣችኋል፣ ግን አታውቂያትም።
እውነት ነው፣ አታውቂም።
ተደዋውላችሁ ብር ተለዋውጣችሁ አታውቂያትም።
እኔ በጭራሽ እኔ
አንቺ ምን አይነት አይን አውጣ ከሃዲ ነሽ? ይኸውልሽ እንግዲህ እቺ ነች እህትሽ ማለት።
አንቺ ማለት ሰይጣን ነሽ።
እኔም እኮ ይኸውልሽ አሁንም ድረስ እኮ መተሽ ላሳየሽው ነገር ነው እንጂ እየወቀስኩሽ ያለሁት።
ምንድን ነው እሺ
እኔም ቢሆን አላመንኳቸውም፣ ግን
እኮ እሺ እየሰደቡኝም ደግሞ እሺ እሱንም ቁጭ ብለሽ አዳምጪና በደንብ ተሰድበሽ ሂጂ ነው የምትይ።
ግልጹን ልንገርሽ፣ በኋላ እውነቱ ይወጣል።
እያየሁ ነው። እኔም እኮ አሁን እኮ ይኸውልሽ መጀመሪያ በአንድ ጎን ጥርት አድርጌ እህቴ እንደዚህ አታረግም ለማለት በሙሉ አፌ ተከራክሬ ተደባድቤ ያለው ማለት ጋጦጦኝልሻለሁ። አንድ ነገር ልንገርሽ፣ አሁን ግን reaction የምታሳየውን ነገር ሳይ እንደ ማዘንበል እያልኩ ነው። እኔ እንዴት በየትኛው ልቤ ልበል ሰው? እኔ እኮ ፊት ለፊት እዚህ ጋር አምጥቼ እሷ ትጠያቅልኝ እህቴ መታ እሷ ፊት ይወራልኛል።
ገንዘብ አንድ ሰው መጥቶ እስቲ በአንቺ ወደ አንቺ ላስገባ
ይሄ ሁላ መቶ ሺዎች
ምን ልሁን ብሎ እሺ ገንዘቡ ለምን ጉዳይ
አንቺ ሰው ለማገዝ ለምን አንቺ ቆይ ሰው የሆነ ሰው
ስለዚህ ማንኛውም ሰው እርጂን ካለሽ በምንም ነገር
ለምን አዎ ለምን አትረጂውም?
አትርጂ።
ትልቅ ውሸት ነው።
መርዳት መረዳዳት አይደለም፣ ማይሆን ነገር አይደለም። ማይሆን ነገር አታውሪ። እሺ ላክሽላት፣ ተደዋውላችሁ ፊትሽን አይታ እንዴት ልታውቅሽ ቻለች?
አንድ account እኮ አለ፣ ሁለት ሶስት account አለ እኮ በእሷ ስም ይኸው የተላከ።
አዎ እንደ ሌባስ እንደ ሌባ እንደ አጭበርባሪ ሁለት ሶስት account ምን ያደርግልሻል?
እኔ እንግዲህ እኔ ምንም አውቀው ነገር
ሲቀጥል አወራው ስላልሽው ማለት አስደውዬ ነው ላልሽው የአንቺ ድምፅ ምን ይሰራል? ከአንቺ እያወራሽ ነው አስደውለሽ ነው የምትይው?
ይሆናል።
15 ደቂቃ ሙሉ 10 ጊዜ አስደውለሽ ነው።
አንቺ እያወራሽ
ይሆናል ምናልባት ወይ እንደዚህ እንደዚህ አይደለም
ይኸውልሽ እስኪነቃ እኮ ችግር ነው። ከተነቃ ግን ይኸውልሽ ማመን ነው የመሰለ ነገር የለም። አምነሽ ይቅርታ አጥፍቻለሁ ካላመንሽም በኩራት እኔ አይደለሁም እኔ አይደለሁም ብለሽ ያለውን ነገር መናገር ነው። እኔ አይደለሁም ሄራኒ እንደዚህ ሰደቡኝ እኮ እኔ አይደለሁም ምን ላድርግ እኔ እንዴ ሄራኒ ለእሱ
ይኸውልሽ አንድ ነገር ይኸውልሽ ሄራኒ እባክሽ ዝም በይ አንዴ። አንድ ነገር ልንገርሽ፣ ወደድሽም ጠላሽም ይሄን ነገር ታምኛታለሽ።
እንደ በግድ ደግሞ አስገድዶ ተሳመነኝ ነው።
ጊዜውና ሰዓቱ ሲደርስ ይኸውልሽ የሰራሽው ሴራ ነው።
ያንተ እኮ ጣጣ ብዙ እኮ ነው፣ ያንተ ጣጣ ብዙ
10 ጊዜ መደዋወልሽ በቂ ነው። ያውላ ብር መላላክሽ በቂ ነው። ግን እንድታመን ብዬ ነው እሷ ለእሷ እንድታመን ብዬ ነው።
እሺ አሁን እሺ ይሁን ምን እሺ ምን ይፈጠር ነው? እኔ ያልገባኝ።
ሁለት ሶስት account ሽ ላይ ይሄን ያህል ብር ማንቀሳቀስ አንቺ የትኛው ሚሊዮነር ልጅ ሆነሽ ነው? አናቅም እንዴ ያደግንበትን እኔና አንቺ አናቅም እንዴ?
አንቺ ምን አገባሽ? እና ቅናት ነው።
ቅናት ነው። ማን ነው ከጀርባሽ ያለው?
ምንድን ነው የምትይው?
ቅናት ነው። እግዚአብሔር ይመስገን ሰው ሲወድሽ እግዚአብሔር ሲወድሽ ሰው ነው የሚሰጥሽ እንጂ ገንዘብ አይደል።
እኮ ቅናት ነው።
በአንዱ account በሶስት በአራት account ብር አይደለም የሚልክልሽ።
እኮ ምንድን ነው አንቺ ይሄ ሁሉ ገንዘብ ለምን
ተግባባን?
ይኸውልሽ በፊት ላይም እኔና እሷን ለማጣላት የሰራሽውን ሴራ አልረሳሁልሽም። አንቺ አሁንም ቢሆን እኔን ከሚያጠፋ ሰው ጋር አብረሽ አሰሪም ብዬ አላም።
ምንድን ነው?
አንቺ
እርዳታ ፈልጋችሁ ነው? ለእናንተም ልርዳችሁ ነው ወይ እኔም ለገንዘብ
አሁን የገንዘቡ ባለቤት ማን ነው? የገንዘቡ ባለቤት ማን ነው?
ከኋላሽ ያለው ማለት
አገባችሁ? እኔ ከየትም ላምጣው የራሴ ገንዘብ
እኔን ለማጥፋት እኮ ነው የተጠቀምሽበት።
ትንሽ አትዋሺ፣ አትዋሺ።
እንዴ እኔ ቆይ ከየትም ላምጣው። አንቺ
በጣም እኮ እኔ ይኸውልሽ እኔ እና አንቺ ይዘው የቤታ አሳምሬ አሳድጎሽ
ምን ታውቂያለሽ? ምን ልስራ ምን ላምጣ እኮ ምን ልስራ ምን ላምጣ? እሱ እኮ ድሮ ነው ድሮ ድሮ የዛኔ የዛኔ ነው።
ድሮም ልንገርሽ፣ ድሮም ቢሆን ሰው በመጣበት መንገድ ነው የሚመዘነው። እሺ ዛሬ አንዱ አጨበጨበ ብር ሰጠሽ፣ ኦ የኔ ቆንጆ የኔ ማር ስላለሽ ብቻ
ይሄ ይኸውልሽ እድል አይደለም።
ጸጋ እድል ነው።
የምን ጸጋ? ከየት የመጣሽው ጸጋ? ስናካ እንዴ ኖር ነው። ታይ ታይ
እኮ አንቺ እድሜ ልክሽን አኮማኖ ነው ፈልጊ ከዚህ ጋር እንደዚህ ሆነሽ
እባክሽ ሄራን፣ እባክሽ አንዴ እሺ፣ እኔ ስማ
እኔ ሌላ ነገር ሌላ
ፈጣሪ ይመስገን
ተው በቃ
ነገር አናውራ።
ፈጣሪ ይመስገን። ደህና ደህና ሰው ገጥሞኛል።
ይኸውላችሁ፣ ይሄ ይኸውልሽ
አንቺ ከእንደዛ አይነት ሰው ጋር ሆንሽና እኔም እንግዲህ ልክ እንዳንቺ ቤተሰብ ከሚያዋድድ ጋር ሆኜ
ውይ በጣም ደስ ይላል። መኳኳያውን፣ ሽቶውን፣ ልብሱን ምትልክ ግን እኔ ያለኝ ይኸውልሽ ልንገርሽ፣ ብሰበር የሚያቃናኝ ሰው ጋር ነኝ እንጂ ያለሁት ተሰበርኩና ሄደሽ ተጠገኝ ብሎ ብር ከሚሰጠኝ ሰው ጋር አይደለሁም።
ተመስገን። እሺ፣ አሁን ቅናት ነው። ይሁንልሽ፣ ያርግልሽ።
ይኸውልሽ ማስተዋሉን ሲጀመር አላደለሽም። እሱ እንተዋወቃለን።
እሺ፣ አሁን ምንድን ፈልጋችሁ? ገንዘብ ፈልጋችሁ?
አዳ አደረኩ የምትይው ነገር በቃ ይሄ ገንዘብ ኬት ሊመጣ ቻለ? ይሄ ፎቶ የምታየው ፎቶ ኬት ሊመጣ ቻለ? ምንድን ነው? ማን ነው ከኋላሽስ ያለው? በቃ ማን ነው አይዞሽ የሚልሽ? ማን ነው ህይወቷን በጥብጩ እሷን ባዶዋን አስቀሪያት የሚልሽ? በቃ ብር እያወጣ አንቺን የሚገዛሽ ማን ነው?
እንዴ ማን ነው?
ኦ በቃ ተሽጠሻል እኮ አንቺ ተሽጠሻል እኮ ለማንም ቢሆን ለምንም።
አንቺ ቆይ ግን ከእሱ ጋር ከገጠምሽ በኋላ ጭንቅላትሽም አይሰራም፣ ሁሉ ነገርሽም ትተሻል፣ በቃ ራስሽንም ትተሻል።
መብቴ አይሰራም። አይሰራም።
አሁን እኔ ሳውቅሽ እንደዚህ
ይኸውልሽ ሌላ ነገር ውስጥ አትግቢ። አሁን ከጀርባ ብሩን የሰጠሽ ማን ነው? እሱን ብቻ እንድትናገሪ የምፈልገው።
እንዴ አንተ ምን አገባ?
ይኸውልሽ እኔ እንዲህ
ምን አገባህ? በህይወቱ ስላሉ ሰዎች እኮ አንተ አይመለከትም አይደለህም? እሷ
አንቺ ያገኘሽው ብር እኮ እኔን ለማጥፋት ነው የተጠቀምሽበት።
እንዴ ምን እያልክ ነው? እኔ ያገኘሁትን ገንዘብ ለራሴ ነገር ነው እንጂ የምጠቀመው ከአንተ ጋር እኮ ምንም
አሁን ይኸውልሽ እኔ ይኸውልሽ ዝም ብዬ እየታገስኩ
አሁን እንደዚህ አላምንምም ካልሽም ሰጠሽ የተባለው ብር በቃ ብሩ የተበተናላቸው ሰዎች በሙሉ በሙሉ ተሙ መያዙን ነው ያየሽው።
ነገር የለም። እንዴ ቆይ
እኔ ቀጥ ብዬ ሄጄ ማለት ነው አብሬሽ ሄጄ ያለውን ነገር እኔ ንጹህ ሰው ነኝ፣ የሄራን እህት ነኝ፣ ከሄራን ጎን ነኝ የምትይ ከሆነ እያንዳንዱ ነገር እየሄድን ነው የምናጣራው።
ምንድን ነው አብረሽ የምትሄጂው? እኔ ምን አገባኝ? በአንቺ ጣጣ ራስሽ ተወጪው እንጂ እኔ አንቺ ጣጣ ውስጥ አልገባም።
ለምን ለምን?
እንዴ ምን አገባኝ? እኔ እሱ ምንም ነገር መዘዝ ምንም ጣጣ ምን አገባኝ?
እሺ ቆይ ንጹህነትሽን በምን እናረጋግጥ?
አንቺ አረጋገጥሽ አላረጋገጥሽ እኔ ህይወትሽ ምን ትጨምሪያለሽ? ምን ትቀንሻለሽ? እስካሁንም እህቴ ነሽ ብዬ ነው እዚህ ድረስ ተከትዬ የመጣሁት። እሺ
ወይኔ ወይኔ፣ ለካ ጉዶኛለሁ፣ ለካ ጉዶኛለሁ።
እኔ ይኸውልሽ እኔ እህቴ ነሽ ብዬ ነው እንጂ አዝኜ እዚህ ድረስ የመጣሁት እንጂ እንዳንቺማ ቢሆን አክብሬሽ መጥቼ እንደዚህ ባልሆንሽብኝ ነበረ።
ምን አድርጌሽ እኔ?
እሺ ከዚህ በላይ ምን ታደርጊ እንዴ?
እሺ ልንገር፣ ተረጋጊ እኮ።
ባሌ ነው የምትይው ፊት ራሱ እንዴት አድርግሽ ነው የምታዋርጂኝ? ዛሬ እንደዚህ ያልሽኝ እኮ ነው ተጋብታችሁ ነው ቤትሽ ስመጣ የሆነ ነገር ነው።
ወይኔ ስራሽ ነው፣ ስራሽ ነው፣ ስራሽማ የአንቺ ስራማ እኮ አጠፋ የቤተሰባችንን ስም የኔን ማንነት። በቃ የኔ ክብር እኮ ሰው የሚለካው በእህቷ ነው ተባለ። ሄራኒ እንደዛም ሊድ ሄራኒ እንደዚህ ሆነች፣ እህትሽ ትንሿ እንደዚህ ያደረገች እንደዚህ ማ እሺ አንቺ እኔ እኮ ይኸውልሽ አሁንም ቢሆን እኮ አጠፋሽ አላጠፋሽ ልቦናሽ ያውቀዋል።
እኔማ እኮ ጥሩ ነገር ተመኘሁልሽ። እኔ ጥሩ ነገር ተመኝቼልሻለሁ እኮ። አንቺ ግን ሁል ጊዜ አንቺ አትለወጥም ብለሽ ነው የምታስቢው አይደለ? ለወጠች ለምን አደገች ለምን እንትን አለች ነው እኮ ታናሽሽ።
ከኋላ የመጣ አይን አወጣ ነው። ከኋላ የመተሽ እኔ ባንቺ ልቀና ልንገርሽ
እሱን እኮ ነው የምልሽ። እንዴ ታናሽ ከኔ በልጣ ተገኘች ነው ያንቺ እኮ በቃ ቅናት።
ወይኔ አረ እኔ ማናት ማላቃት ሰው ናት እንደዚህ ጋር ያለችው።
እና ታዲያ ከዚህ በላይ እና አንቺ እኔ እኮ ነኝ ተለወጥሽብኝ እኮ አንቺ።
ልንገርሽ እኔ
እኔስ ድሮም እንደዚህ ነኝ ታውቂኛለሽ።
አንዴ ስሚኝ፣ እኔ ይኸውልሽ እኔ ሳድግ ማለት ነው የጎደለብኝን ነገር እሷ ለምን ይጎልባታል ብዬ ደፋ ቀና ብዬ
እባካችሁ ቆይ፣ ለምንድን ነው አንዴ ዝም የማትሉት?
ዝም አይደለም እሱ ፊት እንደዛ እሱ ፊት እንደዛ አታስመስይ።
የጎደለኝን ነገር አሟልቼ ጭራሽ ቀንተሽ ነው አንቺ፣ ቀንተሽ ነው አንቺ በምንሽ ነው
እኔ እኮ እሱ ፊት እንደዛ አታስመስይ።
ማ ፊት እሱ ታም እኮ ያቀኛል ከነ ምናምን ያውቆኝ ነው አብረን ይሆን ነው የኔ እናት።
ምንም እኮ አታስመስይ፣ አታስመስይ።
ልንገርሽ አንቺ ላይ ማንም የሚቀና የለም። ሰይጣን ነው ከቀና የሚቀናው።
ይቅና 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 ይቅና።
ክፋት፣ ተንኮልሽ። አሁን በእነሱ ፊት ሌላ ነገር አታስወሪኝ። የቤታችንን
ምንድን ነው
እስቲ ቆይ አንዴ
የቤተሰብ
የሚያስባል?
ለምን እኔን አትሰሙኝም?
ምንድን ነው የምንሰማ?
እሺ ቆይ አንዴ፣
እሺ አሁን የኔ ልጅ እንዴት ናት? Safe ናት? ማንም አይደርስባትም? እስቲ ንገረኝ ስለ ልጄ።
ሄደሽ እኮ አይተሻታል።
አይቻለሁ።
ከእናትሽ ጋር ያለችው የእኛም ሰዎች እየጠበቋት ነው። ቦታም ቀይረናል። ለልጄ ደህንነት ቦታው ካልተቀየረ የእሷን ማንነት አላጋልጥም ስላለች
ወልዳልሃለች፣ ወልዳልሃለች ደግሞ ወልዳለት ነው ልጄ።
የእሷን ማንነት አላጋልጥም ስላልሽ
ምንም
አዎ ወለደላት።
እሺ አንዴ እባክሽ አስወሪ።
ጥሩ ነው፣ እንደዛ ጥሩ ነው።
Safe መሆኗን እንድተረጋግጦልሻል። ሄደሽም አይተሻታል። ደህና ነች። ከእናትሽ ጋር ነው ያለችው። የእኛ ሰዎች የጠበቋት ነው።
በሉ እንግዲህ ለማንኛውም ለማንኛውም
ቦታ ይቀየር ባልሽው መንገድ ቦታ ተቀይሯል። ምንም ትጂ
አይ ቢሆንም እኔ እቺ ሰይጣን እንድታያት
እግሯን አታውጣ።
አንቺ ስርዓትሽን ይዢ፣ ተከበሪ፣ ተከበሪ።
አልፈልግም። ቦታዋንም እንድታቀፍል አልፈልግም። ይሄስ
አየሽ አንቺ አሁን ራስሽ በአፍሽ
አንዴ ስሚ
አረጋግጥልኝ ይሄንን።
ለካ እሷ የምትሰሪው
እሺ፣ አንዴ ይኸውልሽ፣ አንድ ነገር ልንገራችሁ። አንዴ ታገሱኝና ከእሷ ጋር ላውራ፣ ከዛ ትሄጃለሽ። ይኸውልሽ ልጅሽ ደህና ነች፣ በእኛ ስር ነው ያለችው።
ዛሬ እውነቱ ሳይወጣ
ምንም እንደማትሆን እኔ ቃል ገባልሻለሁ።
አሁን እውነቱን ለምን አትናገር? ልጅሽ ደህና ነው?
እሺ እባክሽ
ስለሷ ደህና ነው የምትፈልጊው?
በቃ ማወቅ ፈልጋለሁ።
እባክሽ እባክሽ
እኔ ስለ ልጄ ማወቅ ፈልጋለሁኝ።
የምትተዋወቁበትን ተነጋገሩኝ። አሀ አንቺ ልጄ ደህና ናት ወይ?
አይ እቺ አውሬ ናት። አንድ ነገር ታደርግብኛለች፣
እስኪ እባክሽ አንዴ ዝም በይ፣ አንዴ ዝም በይ።
እንዴ እኛ
አንድ ነገር ታደርግብኛለች። ማወቅ ፈልጋለሁ safe መሆኗን ልጄ።
እሺ አንዴ ዝም በይ።
ተከበሪ ሴትዮ፣ ተከበሪ፣
የኔ እመቤት አንቺ ማለት እኮ አውሬ
ልጅሽ ደህና ነች፣
ተከበሪ።
ነሽ፣
ልጄ ደህና ነች።
ልጅ አለሻ፣ በቃ ልጅ ያደረሽ ሴትዮ ነሽ አይደለ?
አውሬ ነሽ አንቺ ማለት።
ስለዚህ ክብር ይኖርሽ። ለሰው ልጅ የምትናገሪውን ቃል ተጠንቀቂ።
ቆይ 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 ስሚ፣
እሺ አየሽ፣ ዛሬም በቤትሽ አስጠርተሽ ደግሞ በማንም ደግሞ ምናምን ታሰድብኛለሽ።
ጭራሽ ማንም አልሽኝ እኔን።
እሱ እኮ እንደምተዋወቁ እኮ እየተያየን ነው።
ስሚ
አንቺ ምንድን ነሽ?
ሴጣንነትሽም እሷም ከአንቺ የባሰች ልትሆን ትችላለች፣ አንቺም ከእሷ የባሰች ልትሆኝ ትችላለሽ።
አንቺ አጋንንት ነሽ እውነት።
ምንድን
እሺ እሺ አንዴ ዝም በይ።
ጭራሽ እኔን ትሰድብኛለሽ ጭራሽ።
ማነሽ? ቆይ አንቺ እየተረዳሽ ምትኖሪ ሴት አይደለሽም እንዴ?
አንቺ እኔ ጉድሽን እንዳላወጣው፣ እያንዳንዱ ወንጀልሽን እንዳላወጣው ተጠንቀቂ፣ ተጠንቀቂ።
ከዚህ በላይ ምንድን ነው የምጠነቀቅሽ? ማነሽ?
ስሚ፣ ያንን ጉዳይ ቤተሰቦች ለመሆኑ ያውቃሉ?
ትደርሽብኛለሽ። እኔ
ያን የሰራሽውን ሴራ ያውቃሉ?
ምንድን ነው ምን
ጉድሽን ያውቃሉ ቤተሰቦችሽ?
አንቺ ስለሆነ ምን ታውቂና ምን ታውቂና ስለኔ?
እኔ በደንብ ነው የማውቀው ስለ አንቺ።
አንቺ በእርዳታ ምትኖሪ ሴት አይደለሽ እንዴ? ከሚገርም አፍሽን ሞልተሽ የምታወሪው የምን ስራ የምን ስራ?
እርግጠኛ ነሽ? ታይ ወንጀልሽን እንዳላወጣው፣ ጉድሽን እንዳላወጣው፣ የምትሰሪው ያን ወንጀል የተጨማለቅሽበት ወንጀሎችን እንዳላወጣልሽ።
ቆይ ደግሞ ዛሬ ወንጀል
የምን ወንጀል ነው?
ስሚ
ሰራችሁ ብለሽም ደግሞ
ቆይ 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 ምንድን ነው? እስቲ ቆይ
ስሚ፣
ልታሳምኝ ነው?
እስቲ ቆይ አንዴ ቆይ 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 ጨርሺ፣ ከእሷ ጋር ጨርሺ።
የምን ወንጀል ነው? ሰውን ገለሽልኛላ።
በመጀመሪያ
ጉድሽን እንዳላወጣው።
አንቺ ምን አባሽ ነው የምትይ? ቆይ እንዴ የምን ጉድ ምናምን ነገር የምትይ ከየት አባሽ ታውቂኝና?
እንዴት ነው ምን አባሽ የምትዩ? ታይ ጉድሽን እንዳላወጣው።
ሲጀመር አንቺ በእርዳታ እየተረዳሽ የምትኖሪ ሴት እኮ ነሽ።
እኔ ነኝ በእርዳታ የምኖረው?
ከእኔ ጋር ምንድን ነው የምትገናኘው?
ታይ እንጂ ታይ ጉድሽን እንዳላወጣ።
ምንድን ነው ሶስተኛ የሚቀና ሰው ደግሞ አመጣችሁ በእኔ ላይ እና ታዲያ ምንድን ነው
እያንዳንዱ ጉድሽን ነው የማወጣው። ታይ እንጂ ስሚ፣ ያን ጉድሽን እንዳላወጣው።
ምናልባት ሶስተኛዋ ሴጣን ትሆናለች።
ምን የምትይ? በእናትሽ
ለመሆኑ የልጅሽን case ቤተሰቦችሽ ያውቃሉ?
አንቺ ርብቃ ዝም በይ። ስለ ልጄ ምን አባሽ የምታውቂው ጉዳይ አለና ነው?
እንዴ ስሜን ጠራችው። እስካሁን ስሜ ተነስቷል። በቃ
ማለት ቆይ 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 ቆይ
እነሱ እንጂ እኔ ከየት አባሽ አውቅና
ማንም እዚህ ቤት ከመጣች ጀምሮ ስሟ አልተጠራም።
ማንም አላለም።
እስቲ እስቲ እስቲ
ማንም ስሜ አልጠራም።
እስቲ ቆይ አንዴ ቆይ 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 ቁጭ በይ እባክሽ እባክሽ ይኸውልሽ እባክሽ ቁጭ በይ
ቤትሽ ብመጣ
ከቤት አይደለም የትም ብትመጪ እኔ ዛሬም ነገም ምላሽ
እስቲ ቁጭ በይ አንዴ ቁጭ በይ። ቆይ አንድ ነገር ልንገርሽ።
ለዚች ምናምን
ወይኔ ወይኔ
ጭራሽ ልደበድብ የተነሳ
ከየት አወቅሻት ታዲያ? ጠንቋይ ነሽ ወይስ ጠንቋይ ትቀልቢያለሽ? ከየት አወቅሻት?
ማንም አላወራም።
ማወራ ርብቃ ምን ብዬ ምን ብዬ ርብቃ የምትባል ሰይጣን መታለች ብዬ ነው።
ስንመጣ አላወራሽም። ጭራሽ ጭንቅላትሽን መስራት
የሆነ ሴት ስሟን ጠርተሽላታል?
የሆነ ይኸውልህ እኮ እየነገረች እኮ የሆነ ሴት አለች ነው እኮ ያልኳት ሲጀመር።
አንቺ አምልጦሽ ነው እንጂ ተናግረሻል። ምን ሆነሽ ነው?
ጉድሽ ወጣ።
አላወራችም።
በቤቴ የመጣውን ሰው እንዳለ መጥቷል እያልኩ ስሙን አስተዋውቅሻለሁ እንዴ? እኔ ምንድን ነው የምታወሪው? ደግሞ ስለምን አባሽ ልጅ ነው የምታወሪው? አንቺ ራስሽ ከየት የመጣ ልጅ ነው?
ሰው ማንም ነገር ፈጥራ ብትናገር ማታውቂኝ ሴት የሆነች ነገር ብትል ልታምኛት ነው?
እኔ እኮ አይደለም።
ቆይ እሷ ምንም ነገር ፈጥራ ብትነግርሽ ልታምኛት ነው ወይ? እኔ እዚህ ጋር ያለው አይደለ እንዴ?
ይኸውልሽ አሁን ማመን መቻል አለብሽ።
እንዴ እኔ ስለ እኔ ማለት ብዙ ሰው ምንም ያወራል።
አሁን አንዴ በቃ እሺ፣ ዝም በይ ዝም በይ።
አይደለም እነሱ አንቺ ሰይጣን እያልሽ ታስወሪያለሽ እኮ አይደለም? ሰይጣን ምንም እያልሽ ነው አይደለም? አንቺ
ከሱ በላይ ቢኖር ይገልጽሻል።
ይኸውልሽ እንደምታውቂያት እኮ እናውቃለን።
አሁን ስለምን ልጅ ነው የምታወሪው? ስለምን ልጅ ነው የምታወሪው? አንቺኛዋ እኮ ተናገሪ።
ያ የእኔና የእሷ ምስጢር ነው የእያንዳንዱን case የእግሩ መመረዝ እያንዳንዱን case በደንብ ታውቃለች።
እንደምትተዋወቁ
እሱ
የእግሩ መመረዝ የምኑ መመረዝ አይደል? ቆመና በቃ እንደምትተዋወቁ አረጋግጫለሁ። የምን አባሽ ልጅ ነው ደግሞ ልጅ
ያ የእኔና የእሷ ሚስጥር ነው፣ ማውጣት አልችልም እኔ ያ
ቆይ አንዴ አንዴ እባካችሁ ይኸውላችሁ እኔን ስሙኝ። አንዴ እኔን ስሙኝ። እሺ አንዴ ይኸውልሽ
ወይኔ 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 ወይኔ
ይኸውልሽ።
ግን አንቺ ርብቃ ነሽ ማንም ተባልሽ ሴትዮ ማለት
አንዴ እኮ አውቀሽዋል፣ ችግር የለውም ተበላሽ እኮ።
አንዴ እኮ በቃ አወቁ እኮ እኔ
ቆይ ሶስታችሁ ማበራችሁ እኔ ላይ ምን ለማድረግ ነው እዚህ ቤት የጠራችሁኝ? እኔ
ካሜራው አለ፣ ወደኋላ ማየት እንችላለን።
ለምን እንዴ ሶስታችሁም ተባብራችሁ እኔ ላይ ምን ልፈጥሩ ነው ደግሞ ዛሬ?
አንቺ ፈጠርሽብን እንጂ ከዚህ በላይ
እሺ እኔን ስሙኝ አንዴ፣ ችግር የለውም። ይኸውልሽ ታያት ይኸውልሽ አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ፣ ወደድሽም ጠላሽም እዚህ እግሬ ላይ የተነካካሽትን እያንዳንዱን ነገር ታወጫለሽ።
ሶስታችሁ እኮ አንድ ላይ ልበሩኝ ተነሳችሁ። ልቀቀኝ እንጂ እንዴ ልቀቀኝ።
ሰማሽ አይደል? የእጅሽን ታገኛታለሽ።
ልታስደበድብኝ ነው እንዴ?
አዎ ትደበ አንቺ ለምንድን ነው እውነቱን ማትናገሪ?
ልቀቀኝ።
ይኸው እለቅሻለሁ። አንቺ እውነቱን ለምንድን ነው የማትናገሪ?
ምንድን ነው ስራችሁ? ቆይ እንዴ ጭራሽ
ስሚ ጉድሽን ነው የማወጣው። ጉድሽን አወጣለሁ።
ሌላም ደግሞ ጉድ ደግሞ እያለች እዚህ ጋር ደግሞ ትዝትብኛለች።
ጉድሽን አወጣለሁኝ።
ባልሽ ሊደበድበኝ ነው አይደለ?
ጉድ ያለበት ታዲያ ምን እናድርግኛ እንዴ?
እንዴ እና እዚህ እህትሽ ስትደበደብ አይደለም ሲገላቱ ቆመሽ ታያለሽ።
እሰይ እሰይ
እሰይ አይደለም የራስሽ ጉዳይ እሺ አይደለም ምን ነገር ይሁንልሽ
ቀጥይ። ኧረ ጉድ ያለበት
እስቲ ቆይ እስቲ ችግር የለውም ዝም በይ አንቺ።
አዳምጪኛ፣
ምንድን ነው አንቺ ደግሞ አዳምጥሽ ምን አባሽ
በደንብ አዳምጪኝ። ጉድሽን ነው የማወጣልሽ። በደንብ ነው የማውቅሽ። ምን ነው አብረን አልነበርንም እንዴ ስታስወርጂ 2 ወር ከምናምን ልጅ
እንኳን የምን አባሽ ልጅ ነው ደግሞ የምትይው? ምን አባሽ ታውቂና ስለ እኔ?
አብረን ከፈለግሽ ነው የሐኪም ቤት ምናምን
የምን 2 ወር ከምናምን?
ስለ እኔ ምንም ነገር ሰብስቢ፣ ምንም ነገር አስወሩ፣ አይመለከተኝም። እሺ ምንም ነገር አስወሩ፣ አስበትኑ። እሺ እኔ ራሴን ህይወት ነው የምኖረው። በቃ
እኔ እኮ የብሩ የምን ልጅም ጋር ደርሰሽልኛል።
ምን አገባሽ አንቺ?
ወይኔ በሰፈሩ ልታዋርደን። ወይኔ
ስለ እኔ ምንም ነገር አስወሩ፣ አይመለከተኝም።
አንቺ እኮ ሲጀመር
እሷ ምንም ነገር አምጣ ባወራሽ ቁጥር ታምኛለሽ አንቺ።
ሲጀመር አንቺ ስትፈጠሪ ነው ነገር የተበላሸው።
በቃ።
አለቀ። የተፈጠርሽ እዚህ ምድር መጣች ተብሎ እግርሽ የረገጠለት ነው በቃ ነገሩ ላይ ተበላሸ።
አይደል?
ደግሞ አደግኩ ብለሽ ልጅ ጋርም ደረስሽልኝ። ልጅ ጋር
በቃ እንግዲህ ሆነ ከሆነ ባል ሲጀመር ነገር አይመለከተኝም።
ዲቃላ ያሸክመ የኔ ያለብኝ ችግር ሳይበቃኝ ዲቃላ ደግሞ
እድሜ ለገንዘብ ያንደላቄ ማኖር ካቾኩኝ
አልተሳካል። ወይኔ ወይኔ፣ ምንድን ነው የምታወራው? ወይኔ ምንድን ነው የምታወራው?
እሰራልሻለሁ። ታምኛለሽ?
እንደምታመጫ ይሻላል።
እሰራልሻለሁ።
እንደምታመጪ
እስቲ ቆይ አንዴ ተያት አንዴ እባክሽ እኔ ስሚ እስቲ ቆይ ስሚ ተያት ተያት።
የተመረዘውም አዎ እኛ ነን። ለሱም ቢሆን ለዚች ለምናምንቴ ልጅሽ እንኳን ቢሆን 3 ሚሊዮን ነው የወጣው ለአንተ እንደዚህ ለማድረግ ይህ ሁሉ ክብር ያለብኝ ታመጣ የወጣብህ ግን ስማኝ፣ አይደለም እንደዚህ ሆነ ገና እግር ተቆርጦ
እንዴ ከዚህ በላይ
ቆይ አንዴ።
እዚህ ቤት ትሆናል። አንቺ እድሜ ልክሽን
ማን አባሽ
ይሄው ጉዷ ወጣ።
ኧረ ያዣት ያዣት።
ከዚህ የበለጠ ችግር
እስቲ አንዴ ልቀቃት አንገቷን። ኧረ ልቀቃት